ያ ሰው ግን ዮሴፍን አላሰበውም ነበር። ያ ሰው ግን ዮሴፍን አላሰበውም ነበር። ክቡር አባታችን በኩረ ትጉሃን ቀሲስ ደረጀ ስዩም፣ የደብራችን የምስካየ ትጉሃን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ የዚህ ታላቅ መንፈሳዊ ጉባኤያችን ሰብሳቢ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የሁላችን እናት የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የታላቁ ሊቀ ሰማዕታት ቅዱስ ጊዮርጊስ ባለሟሎች፣ አባቶችና እናቶች፣ ወንድሞችና እህቶች፣ በልዑል እግዚአብሔር ሰላም እንዴት አመሻችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምስጋና የባህሪው ምስጋና ገንዘቡ የሚሆን አምላካችን እግዚአብሔር ዘመን ስለጨመረልን ብርሃነ ጥምቀቱን እንድናስብ ከበዓለ ጥምቀቱ በረከት እንድናገኝ ስለረዳን፣ ደግሞ ዛሬ ደግሞ ለታላቁ ለሊቀ ሰማዕታት ለቅዱስ ጊዮርጊስ ዓመታዊ በዓል ዋዜማ ስላደረሰን ክብርና ምስጋና ለጌትነቱ ይሁን።
አሜን።
ጥር 18 ቀን ሊቀ ሰማዕታት ቅዱስ ጊዮርጊስ ዝርወተ አጽሙ ወይም ደግሞ ስጋው በመጋዝ ተሰንጥቆ አጥንቱ በወፍጮ ተፈጭቶ ድራስ በሚባል ተራራ ላይ ዱሊያኖስ በሚባል በአንድ አላዊ ንጉሥ ምክንያት ስጋው የተበተነበት፣ መከራ የተቀበለበት ዕለት የሚታሰብበት ቀን ነው። ቅዱስ ጊዮርጊስ የጌታ የኢየሱስ ምስክር ነው። ዘመነ ሰማዕታት በሚባልበት የክርስቲያኖች የመከራ የስደት ዘመን ከቀዳሜ ሰማዕት ከቅዱስ እስጢፋኖስ እረፍት ጀምሮ እስከ ደገኛው ንጉሥ እስከ ዘመነ ቆስጠንጢኖስ ድረስ የነበረው ያ የመከራ ዘመን የቤተ ክርስቲያን የስደት ዘመን ወይም ደግሞ ዘመነ ሰማዕታት ይባላል። እና ቤተ ክርስቲያን በብዙ መከራ ውስጥ ባለፈች ጊዜ የቤተ ክርስቲያን ራስ ስለሆነው ስለ ክርስቶስ ብዙዎች መስክረዋል፣ ብዙዎች መከራ ተቀብለዋል። እነ ድምጥያኖስ ንጉሥ ተነስተው እነ ወንጌላዊ ቅዱስ ዮሐንስን ወደ ፍጥሞ አግዘዋል። እነ ኔሮን ዮሐንስን፣ ማነው የጳውሎስንና የጴጥሮስን መከራ አድርሰውባቸዋል። ጴጥሮስን ቁልቁል ሰቅለዋል። ጳውሎስን ደግሞ አንገቱን በሰይፍ ቀልተዋል። እና በዚህ ሁሉ መከራ ቤተ ክርስቲያን አልተፈታች። በዚህ ሁሉ መከራ የክርስቶስ ወንጌል አልቆመም። እነ ንጉሥ ዱሊያኖስ፣ በተለይ እነ ዲዮቅልጥያኖስ እና እነ ዱሊያኖስ፣ እነዚህ ሁለቱ አላውያን ነገስታት በክርስቲያኖች ላይ ያደረሱት ግፍ የማይረሳ ነው። እና በዚህ ዘመን መከራ ከተቀበሉት አባቶቻችን መካከል አንዱ ማን ነው? ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ሊቀ ሰማዕታት ይባላል። ቅዱስ እስጢፋኖስ ደግሞ ቀዳሜ ሰማዕት ይባላል። ቅዱስ እስጢፋኖስ ገና በክርስትናው ጅማሬ ላይ ነው መከራ የተቀበለው። ስለዚህ ቀድሞ መከራ የተቀበለ፣ ቀድሞ ሰማዕት ስለሆነ ቀዳሜ ሰማዕት ይባላል። ቅዱስ ጊዮርጊስ ደግሞ የከፋው መከራ ስለደረሰበት እንደሱ ያለ ስቃይ የደረሰበት የለም። በመጋዝ ተሰንጥቋል፣ በወፍጮ ተፈጭቷል። ከመ ጸበል ዘነፋስ ዘረውዎ ሥጋሁ ደብረ ይድራስ፣ እንደ ትቢያ እንደሚበትነው አቧራ ወይም አቧራ ነፋስ እንደሚበትነው ትቢያ ወይም አቧራ ስጋውን ከይድራስ ተራራ ላይ በተኑት ተብሎ እንደተጻፈ ቅዱስ ጊዮርጊስ የምስጋና መጽሐፍ ላይ ማለት ነው። ስለዚህ የቅዱስ ጊዮርጊስ በረከት በሁላችን ላይ ይደርብን።
አሜን።
ዛሬ እንደ እግዚአብሔር ፈቃድ የምንማረው ዮሴፍ፣ ያ ሰው ግን ዮሴፍን አላሰበውም ነበር በሚል ርዕስ እንማራለን። ያ ሰው ግን በሉ እስኪ።
ያ ሰው ግን
ዮሴፍን አላሰበውም ነበር።
ዮሴፍን አላሰበውም ነበር።
ይህንን ቃል የምናገኘው በኦሪት ዘፍጥረት ምዕራፍ 40 ቁጥር 23 ላይ ነው። በኦሪት ዘፍጥረት ምዕራፍ 40 ቁጥር 23 ላይ ነው። የዮሴፍ ሰፊ ታሪክ የሚገኘው በኦሪት ዘፍጥረት ምዕራፍ 37፣ 38፣ 39፣ 40፣ 41 ያለ ባሉ ተከታታይ የመጽሐፍ ቅዱስ ክፍሎች ውስጥ ሰፊ ታሪክ ስለ ዮሴፍ ተጽፏል። ዮሴፍ አባቱ ማን ይባላል? ያዕቆብ ይባላል። ዮሴፍ ከራሔል የተወለደ፣ ገና በልጅነቱ እናቱ የሞተችበት የሙት ልጅ ነው። ማን? ዮሴፍ። ዮሴፍ በአባቱ ዘንድ በጣም የሚወደድ ልጅ ነው። ከቀሪ ወንድሞቹ ከ11 ወንድሞቹ ይልቅ አባቱ እሱን እጅግ አድርጎ ምን የሚለው የሚወደው ልጅ ነው ዮሴፍ። ዮሴፍ አባቱ ይወደው ስለነበረ ጌጠኛ ልብስም ያለብሰው የነበረ ሰው ነው። የዮሴፍን ታሪክ ዛሬ እንመለከታለን በስፋት። ግን የትምህርታችን ርዕስ ምክንያት ያደረግኩትን ቃል በአጭሩ ገልጥና አሁን ወደ ጀመርኩት ወደ ዮሴፍ ታሪክ እንደገና እመለሳለሁ። ዮሴፍ በታላቁ መስፍን በንጉሥ ሹም በሆነው በጲጥፋራ ሚስት ምክንያት ወደ ወህኒ ወርዶ ነበር አይደል? ስለምታውቁት ነው ታሪኩን እንደገና እንዳስፍቼ የማልነግራችሁ። ወደ ወህኒ በወረደ ጊዜ በወህኒ ለ2 ዓመት መከራ ተቀብሎ በእስር ቤት ውስጥ ዘመኑ ሲያልፍ በንጉሥ ፈርዖን ላይ ክፉ አስበዋል የተባሉ የንጉሥ የቅርብ አገልጋዮች ዋንጫውን ወይም ጽዋውን ይዞ በንጉሱ ፊት የሚቀርበው የወይን ጠጅ አሳላፊውና የማዕዱን ገበታ ይዞ በንጉሥ ፊት የሚቆመው ሰራተኛ ወደ ወህኒ ቤት በንጉሥ ትእዛዝ መጥተው ተጥለው ነበር። እነኛ ሁለቱ ሰዎች በተጣሉ ጊዜ የተረሱ መስሏቸው ሁልጊዜ ይጨነቁ ነበርና አንድ ቀን ህልም አለሙ። ሁለቱም ሰዎች በተመሳሳይ ሰዓት ነው ህልም ያለሙ። አንደኛው ያየው ህልም የወይን ጠጅ አሳላፊው አንዲት ቅጠሏ ያማረ ሶስትም ዘለላ ፍሬ የያዘች መልካም የወይን ሐረግ አየው። የታላቁ ንጉሥ የፈርዖንም የወይን ጠጅ መጠጫው ጽዋው በእጄ ነበርና ያንን ሶስት ዘለላ ወይን ጨመቅኩኝ፣ እንደ ወትሮ በንጉሥ ፊት ቆሜ ለፈርዖን ሰጠሁት ብሎ ህልሙን ነገረ። ሁለተኛው ሰው ደግሞ የዛን ሰው ህልም በደህና እንደተረጎመለት ሲሰማ እንዲህ አለ፣ እኔም ደግሞ በህልሜ እንዲህ አየሁኝ፣ በአማረ መሶብ በሶስት መሶብ ነጭ እንጀራ አየሁኝ። ያንንም እንጀራ ወደ ንጉሥ ላቀርብ ሲሄድ ከትከሻዬ ላይ አዕዋፍ እየመጡ ያንን ነጭ እንጀራ ምን ያደርጉ ነበር? ይበሉት ነበር የሚል ህልም ነገረው። በዚህ ጊዜ ለዮሴፍ እንደሚገባ ዮሴፍ እንደሚገባ ለሁለቱም ሰዎች ህልማቸውን ፈታላቸው። ለወይን ጠጅ አሳላፊው 3 ቀን የተባለው 3 ቀን ነው አለ። ማለት ሶስት ዘለላ ወይን የተባለው ስንት ቀን ነው? 3 ቀን ነው። ከ3 ቀን በኋላ ንጉሥ ፈርዖን ልደቱን በሚያከብርበት ዕለት ያስጠራሃል፣ እንደ ቀድሞ በዚያ በክብር ስራ ላይ ትመደባለህ። ንጉሥ በአንተ ላይ ያሰበው ቁጣ ሁሉ ይበርዳል። ወደ ስፍራ ስትመለስ ግን ዮሴፍ የሚባል ሰው አለ፣ ሕልሜን የፈታልኝ ደግ የእግዚአብሔር ሰው ያለ በደሉ የታሰረ አለ ብለህ ለንጉሥ ንገርልኛል። ለሁለተኛውም ተረጎመለት። 3 ቀን የተባለው እንዲሁ ነው አለ። ሶስት መሶብ የተባለው ነጩ እንጀራ ያማረው እንጀራ የተሰናዳበት ሶስት መሶብ ያልከው 3 ቀን ነው። ከ3 ቀን በኋላ ፈርዖን ያስጠራሃል፣ በአደባባይ ከፍ ያደርግሃል፣ በእንጨትም ሰቅሎ ይገድልሃል። የአንደኛው ፍርድ ለሕይወት ሲሆን የሌላኛው ሰው ደግሞ ለምን ሆኖ ነበር? ለሞት ሆኖ ነበር። ይህን ካለ በኋላ ግን ያ የወይን ጠጁን ለሚያሳልፈው ሰው ባሰበህ ጊዜ፣ ወደ ንጉሥ ችሎት በቀረብክ ጊዜ፣ በንጉሥ ቤት እንደ ቀድሞ ባለሟል በሆንክ ጊዜ አደራህን አትበለኝ፣ አትርሳኝ። ያም ሰው እንዳለው ንጉሥ አስጠራው፣ ከወህኒም ወጣ። በንጉሡ የልደት በዓል ላይ እንደ ወትሮ የወይን ጠጅ ማሳለፍ ጀመረ። ቀናት ተቆጠሩ። ያም ሰው ዮሴፍን ረሳው፣ ፈጽሞም አላሰበውም ነበር። ባጭሩ ወዳጆቼ የማይረሳ እግዚአብሔር ብቻ። ብዙ ሰዎች አይረሱንም ብለን ተስፋ የምናደርግባቸው ቀን ሲመጣላቸው ያስቡናል ያልናቸው፣ በመከራቸው ጊዜ አብረናቸው የሆን፣ ቀን የሞላ ቀን፣ ነገር የተስተካከለ ቀን የረሱን ብዙዎች አሉ አይደል? እግዚአብሔር አይረሳም በሉ እስቲ።
እግዚአብሔር አይረሳም።
እግዚአብሔር አይረሳም በሉ እስቲ።
እግዚአብሔር አይረሳም።
አንተ ብቻ አትረሳም በሉ እስቲ።
አንተ ብቻ አትረሳም።
ሰው ይረሳል። ሰው ይረሳል። ዮሴፍ በዚያ ሰው ምክንያት ከወህኒ የሚወጣ መስሎት ነበር። የዮሴፍ ነገር ግን በማን እጅ ነበር? በእግዚአብሔር እጅ ነው። ዮሴፍ ባለ ራእይ ነው። እግዚአብሔር ለትውልድ የሚሆን ነገር በዮሴፍ ውስጥ አለው። ወዳጆቼ እግዚአብሔር በእኛ ውስጥ ያለውን ነገር እስኪጨርስ ድረስ የተተውን ቢመስለን በወህኒም ብንሆን በሸለቆ ውስጥም ብንሆን እግዚአብሔር ያነሳል። እግዚአብሔር ያስታውሰናል። ይሄንን ክፍል ነው በዚህ በዮሴፍ ታሪክ ውስጥ በጲጥፋራ ሚስት ምክንያት ወህኒ ወርዶ የደረሰበትን የተረሳበትን ነገር ለትምህርታችን መነሻ ያደረገ። እስኪ ዮሴፍን ወደኋላ ተመልሰን ጥቂት ሕይወቱን እንመርምር። አምስት ምዕራፍ ነው የምናየው፣ ግን ቶሎ ቶሎ ነው የምናየው። ምዕራፉ የሚጀምረው ምዕራፍ 37 ላይ ነው። የዮሴፍ ታሪክ ጉልህ ሆኖ የሚጀምረው እንዲህ ይላል። ምዕራፍ 37 ቁጥር 1፣ ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍም የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎቹን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከላባና ከዘለፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር። እርሱም በሽምግልና የወለደው ነበርና በብዙ ኅብር ያጌጠች ቀሚስ ያደርግለታል። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላምም ይናገሩት ዘንድ አልቻሉም። አሁን ዛሬ ምሽት የምንማረው በዮሴፍ ሕይወት ውስጥ ክርስቶስን ነው የምናየው። በዮሴፍ ሕይወት ውስጥ ማንን ነው የምናየው? ክርስቶስን። በዮሴፍ ሕይወት ውስጥ ክርስቶስ እንዴት ይገለጥ እንደነበር ወዳጆቼ፣ በብዙ ቅዱሳን ሕይወት ውስጥ እግዚአብሔር በብሉይ ኪዳን ዘመን ምን ይል ነበር? ይታይ ነበር። ለምሳሌ በሙሴ ሕይወት ውስጥ ክርስቶስ ምን ይል ነበር? ይታይ ነበር አይደል? ሙሴ የእስራኤል ነፃ አውጪ እንደሆነ ከግብፅ አገር ከፈርዖን ቤት የፈርዖንን ጉልበት ሰብሮ ከዚያ ከሚያስጨንቀው አገዛዝ ሕዝቡን ወደ ተስፋይቱ ምድር ሊያወጣ የተነሳ ታላቅ ነቢይ ነው። ማን? ሙሴ። ክርስቶስም እንዲሁ ከሞት ቤት ያወጣን እሱ። ሙሴ ነቢይ ነው። ክርስቶስ የነቢያት አምላክ እሱ ነቢይ ነው። መልክዓ ኢየሱስ በሚባል የቤተክርስቲያናችን ጸሎት የጌታ ምስጋና ላይ ሰላም ለክሳድከ ግብረ መንፈስ ቅዱስ ኬንያ አዳም ስና ወመንክር ለሃያ ኢየሱስ ክርስቶስ ነቢይ ወሐዋርያ አመ ወፅአ ስምዋቲከ በአድያመ ኩሉ ሶርያ ብፁዓት አዕይንቲሃ ተዘርያ። ምን ማለት ነው? ኢየሱስ ክርስቶስ ነቢይና ሐዋርያ ነው። ይሄ ብዙ ጊዜ ስለተናገርነው፣ ስለተማርነው፣ ስለ ነቢይነቱ፣ ስለ ሐዋርያነቱ፣ ስለ ሊቀ ካህንነቱ በተለይ በአንድ ወቅት መጽሐፍ ቅዱስ ጥናት በምናደርግ ስለሰማነው ወደዚህ ብዙ አልመለስም።
ግን ኢየሱስ ክርስቶስ ማነው? ሙሴ ማንን ይመስል ነበር? ኢየሱስ ክርስቶስ። ሙሴ በበትሩ የኤርትራን ባህር ከፍሎ እስራኤልን አድርጓል፣ አሻግሯል። ጌታም በመስቀሉ የኃጢአትን ባህር አድርጓል፣ ከፍሏል፣ አሻግሮናል። አርነት ያወጣን እሱ። ሙሴ ለእስራኤል መውጣት የፋሲካውን በግ አርዷል አይደል? ሞተ በኩር የቀረላቸው፣ ማምለጥ የሆነላቸው ከፋሲካው በግ የተነሳ ነው። ለእኛም ፋሲካችን ክርስቶስ ታርዷል። ስለዚህ ሙሴ ማንን ይመስል ነበር? ክርስቶስን ይመስል ነበር። ኢያሱ ክርስቶስን ምን ይል ነበር? ይመስል ነበር። ኢያሱ ወደ ተስፋይቱ ምድር ሕዝቡን ይዞ የገባ፣ ወደ ወጣንበት መንደር ያገባን፣ ወደ ተድላው መንደር ያገባን፣ የጥሉን ግድግዳ አፍርሶ ወደ ርስታችን ያፈለሰ ማን ነው? ኢየሱስ ክርስቶስ ነው። ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። ስለዚህ የብዙ ቅዱሳን ሕይወት ማንን ይመስላል? ክርስቶስን ይመስላል። አሁን የሙሴም ማነው የዮሴፍም ሕይወት ማንን ይመስላል እያልን ነው? ኢየሱስ ክርስቶስን ይመስላል። እስቲ እናነጻጽር። ዮሴፍ ከወንድሞቹ ይልቅ ታናሽ፣ በአባቱም ዘንድ ምን የሚል ነበረ? የሚወደድ ልጅ ነበረ። አባቱም እጅግ በጣም ይወደው ስለነበረ ከወንድሞቹ ይልቅ ጌጠኛ ልብስ አድርጎለት አሰርቶለት ያለብሰው ነበር። ወንድሞቹ ሁሌ ይቀኑበት ነበር፣ በሰላምም አያዩትም ነበር። ዮሴፍ ራእይ ያለው ሰው ነው። ሕልም እያየ 11 ነዶች ፀሐይና ጨረቃም ለእርሱ ምን ሲሉለት ሲሰግዱለት እያየ ለአባቱ ይናገር የነበረ፣ አባቱም የነገሩን አስገራሚነት እያሰበ በልቡ ይጠብቅ ነበር። እንዲህ ያለ ሰው ነው ዮሴፍ። ከዕለት በአንድ ቀን ይሄ ዮሴፍ የተባለ እግዚአብሔር ሰው ወንድሞቹ በምድረ በዳ ድንኳን ሲጠብቁ የልጆቼን ወሬ አምጣልኝ ብሎ አባቱ ያዕቆብ ልኮት ለ11 ወንድሞቹ የሚሆን ምግብ ተሸክሞ ወደ ምድረ በዳ የወረደ ሰው ነው። ሲላችኋል ምግብ ይዞ እየደከመ ለእነርሱ ሊያደርግ ዮሴፍ ወደ ምድረ በዳ ሲወርድ ወንድሞቹ ባለራዕዩ መጣ ብለው ተነሱበት ነው። ባለራዕዩ መጣ፣ በእኛ ላይ ጌታ ሊሆን የሚያስበው መጣ፣ ኑ ምን እናድርገው?
እንግደለው።
እንግደለው ተባብለው ተነሱ። ከዛ በኋላ ከመካከላቸው ይሁዳ የሚባለው አንዱ፣ ያኛው ጌታን የሸጠው አለ፣ ከወንድሞቹ ማን ይባላል?
ይሁዳ።
ይሁዳ የሚባለው ግድ የላችሁም ብልሃት አለኝ፣ አንግደለው፣ የግብፅ ነጋዴዎች ሲመጡ እንሽጠው ብሎ መክሮ ለአባቱ ግን ጌጠኛ ልብሱን ገፈን በእንስሳ ደም ለውሰን ይሄ የልጅ ልብስ ነውን እንበለው፣ አይቶ ምልክቱን ያውቃልና አዎ የልጄ ነው ባለ ጊዜው አውሬ በላው እንበለው ብሎ አላቸው። እሱንም ወስደው ወደ ጉድጓድ ውስጥ ትተው ጥለውት እሱ ጉድጓድ ውስጥ ሆኖ እነሱ ሊበሉ ተቀመጡ። እሱ ጉድጓድ ውስጥ ሆኖ ወንድማቸው እነሱ ሊበሉ እየበሉም እየጠጡም እየሳቁም እያሉ የግብፅ ነጋዴዎች ሲመጡ ለግብፅ ሰዎች በ20 ብር ሸጡ። ወደ ግብፅ ሄዶ በአንድ መስፍን በታላቅ ሰው ጲጥፋራ በሚባል ሰው ቤት ገባ። ይሄ እንግዲህ እየመጣ ነው። ምዕራፍ 39 ደረስን። አያችሁ ስንት ላይ ደረስን? 39። ጲጥፋራ ቤት ገብቶ በጲጥፋራ ቤት እግዚአብሔር በዮሴፍ ላይ ትልቅ ነገር ማድረግ ሲጀምር ዮሴፍም በንጽህና በዚያ ሰው ቤት ሲያገለግል ሚስቱ በቅናት ተነሳችበት። ለስጋዊ ሐሳብም ወደደች ከእርሱ ጋር ኃጢአት ማድረግ። እርሱም በእግዚአብሔር ፊት ኃጢአት አላደርግም አላት።
ጊዜ አንድ ቀን ልብሱን ይዛ ገፋ፣ ዮሴፍ ከኔ ጋር ይሄንን ሊያደርግ ወደደ፣ እኔም አመለጥኩት፣ ልብሱን ግን በዚህ ጥሎ ሄዷል ብላ ልብሱን ምልክት አድርጋ በሐሰት ከሰሰችው። ወደ ወህኒም ተጣለ። የሕልመኞቹን ሕልም ፈታ። በዘመን በኋላ እግዚአብሔር ዮሴፍን አሰበው፣ እንደገና ወደ ታላቁ ክብር አመጣው። በፈርዖን ቤት ገዥ ሆኖ፣ እንደ ጠቅላይ ሚኒስትር ሆኖ፣ የመጋዘን ሁሉ ኃላፊ ሆኖ፣ የሸጡ ወንድሞቹ፣ ያሳደዱት ወንድሞቹ፣ ወደ ጉድጓድ የጣሉትን ወንድሞቹ ለረሃብ ቀን መድኃኒት ሆናቸው። ሰማችሁ? ለችግር ቀን መድኃኒት ሆናቸው። ለስደት ቀን መጠጊያ ሆናቸው። ይሄ የዮሴፍ ታሪክ አጭሩ ነው። እስቲ በዚህ ውስጥ ክርስቶስን እንየው። አባቱ ዮሴፍን ምን ይለዋል? እያወራን ነው የምንማረው። ምን ይለዋል?
ይወደዋል።
ይወደዋል። ኢየሱስ ክርስቶስ የባህሪ አባቱ እግዚአብሔር አብ የሚወደው፣ ገባችሁ? የባህሪ አባቱ ማን የሚወደው? እግዚአብሔር አብ የሚወደው። ትናንትና ባከበርነው በጥምቀት በዓላችን ላይ በዮርዳኖስ ሲጠመቅ መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲወርድ፣ ምስጢረ ሥላሴ ክሱት ሲሆን፣ አባቱ በሰማይ ዝንቱ ውእቱ ወልድየ ዘአፈቅር ስምዕዎ ሎቱ፣ እሱን ስሙት የምወደው ልጄ ብሎ መሰከረ። ስለዚህ አባቱ ምን ይለዋል? ይወደዋል። ጌታም በመዋዕለ ሥጋዌ ሲያስተምር አባቴ ምን ይለኛል? ይወደኛል። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 12 ላይ አብ እንደወደደኝ እኔ ደግሞ ምን አደረግኳችሁ? ወደድኳችሁ ይላል። 15 ላይ ይቅርታ፣ ምዕራፍ 15 12 ላይ ዮሐንስ ወንጌል አብ እንደወደደኝ እኔ ደግሞ ምን አልኳችሁ? ወደድኳችሁ። ስለዚህ የባህሪ አባቱ አብ ልጁን የባህሪ ልጁን እግዚአብሔር ወልድን ኢየሱስ ክርስቶስን ምን ይለው ነበር? ይወደዋል። አባቱ ያዕቆብ ማንን እንደሚወደው? ዮሴፍን እንደሚወደው ደብረ ታቦር ላይ የመሰከረለት ይሄንኑ ነው። እርሱን ስሙት ልጄ ነው የምወደው ልጄ ነው። እርሱም ምን በሉ ስሙት። ታላቅ ምስክርነት። ቀጥሎ ይሄ አባቱ የሚወደው ልጅ ዮሴፍ ሁልጊዜ ራእይ የሚያይ ባለ ዓላማ ነበር። ኢየሱስ ክርስቶስን ከዘላለም የሚወድ፣ ወደዚህ ምድር ሲመጣ በምን የመጣ? በዓላማ የመጣ፣ እኛን ከተዋረድንበት ምን ሊያደርገን? ሊያነሳ። በዚህ ምክንያት ራእይና ህልሙን ሲነግራቸው የዮሴፍ ወንድሞች ሲቀኑበት፣ አባቱም የነገሩን ታላቅነት ባሰበ ጊዜ በልቡ ይጠብቀው ነበር። እመቤታችን የሉቃስ ወንጌል ምዕራፍ 2 ቁጥር 16 ላይ ነገሩን በልቧ ምን ታደርገው ነበር? ትጠብቀው ነበር። ስምዖን አረጋዊ፣ የካቲት 8 የስምዖን በዓል ነው። በዓለ ስምዖን የሚባል ወይም ልደተ ስምዖን ይባላል። የካቲት 8 ቀን ስምዖን በልጁ ምክንያት የሚሆነውን ነገር አስቦ ይሄ ለብዙዎች ለመውደቃቸውና ለመነሳታቸው ምልክት ሆኖ ተሹሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል። ይሄንን ቃል ሲነግራት ማርያምም ነገሩን በልቧ ምን ታደርግ ነበር?
ትጠብቀው ነበር።
ትጠብቅ ነበር። ያዕቆብም የዮሴፍን ነገር እየሰማ የነገሩ አስደናቂነት፣ በፀሐይና በጨረቃ የሚመሰሉ አባቱ 11 ነገዶች ለእኔ ይሰግዳሉ ያላቸው ወንድሞቹ የሚሰግዱለት ትልቅ ራእይ ያለው ሰው እንደሆነ ባሰበ ጊዜ ነገሩን በልቡ ምን ያደርግ ነበር? ይጠብቅ። ታዲያ ከዕለት በአንድ ቀን ወንድሞቹ ወደ እረኝነት ሜዳ ሲሄዱ የልጆቹን የወንድሞቹን ነገር ሊጠይቅ፣ አባትም የልጆቹን ነገር ሊሰማ ዮሴፍን ምሳ አሸክሞ ለ11 የሚበቃ ይዞ ወደ ምድረ በዳ ላከው ይላል። ከብዙ በረከት ጋር ከሰማይ መጣ። ጌታ ከማን ጋር ከምን ጋር? ከብዙ በረከት ጋር በሉ እስኪ።
ከብዙ በረከት ጋር።
የማክሰኞ ውዳሴ ማርያማችን ላይ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአርአየ፣ በእርሱም ፈቃድ በአባቱም ፈቃድ አባቴ ላከኝ አይደለም የሚለው? አብ ላኪ ወልድ ተላኪ። ያዕቆብ ዮሴፍን እንደላከው የባሕርይ አባቱን ፈቃድ የመንፈስ ቅዱስንም ፈቃድ የእርሱንም ፈቃድ ሊያደርግ ከሰማይ ምን አለ? መጣ። ብዙ በረከት ይዞ መጣ። ብዙ ሰላም ይዞ መጣ። ብዙ ረፍት ይዞ መጣ። ወዳጆች፣ ብዙ ሰላም ይዞ መጣ። ብዙ በረከት ይዞ ነው የመጣ። ይሄንን ባዩ ጊዜ ወንድሞቹ ያን ሁሉ ማዕድ ተሸክሞ የመጣውን እሱን አይተው ባለራዕዩ መጣ፣ ወራሹ መጣ፣ ኑ እናድርገው እንግደለው ተባባሉ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹስ እንኳን አልተቀበሉትም። ወደ ወንድሞቹ መጣ ዮሴፍ፣ ወንድሞቹ አልተቀበሉትም። ወደ ገዛ ወገኖቹ መጣ፣ ወደዚህ መጣ። በስጋ የአብርሃም ዘር የሆኑት አይሁድ በመንደራቸው ተወልዶ መጻሕፍተ ኦሪትን ያነበቡ፣ የመሲሁን መምጣት የሰሙ፣ መሲሁ በመጣ ጊዜ ነቢይ፣ ካህን፣ ሐዋርያ ይሆናል ተብሎ የተነገረውን መጻሕፍተ ብሉያት የመረመሩ አይሁድ የአብርሃም ልጆች ነን የሚሉ ሁሉ መሲሁን ምን አንልም አንቀበልም። ምሳሌነቱን ሲናገር በማቴዎስ ወንጌል ምዕራፍ 22 ቁጥር 1 ጀምሮ አንድ ታላቅ ድግስ የደገሰ ሰው በየሰዓቱ ልጁን እየላከ ከድግሱ እንዲበሉ ሲጠራቸው ግማሾቹ ሲያመነቱ፣ ግማሾቹ ሌላ ሲሉ፣ በሜዳ ያለውን ሁሉ ጥሩ ባለ ጊዜ ሊጠራቸው ልጁ ሲሄድ ባሮቹን ደበደቡ፣ ሌሎቹን አሳደዱ። ልጄን ይፈሩታል ብሎ ልጁ ሲልክ ልጁ ምን አደረጉት? ወራሹ ይሄ ነው፣ ኑ እንግደለው። ዮሴፍ ሲመጣ በዮሴፍ ላይ ኑ ባለራዕዩ መጣ፣ ህልመኛ መጣ። ሊገድሉትም ተማከሩ፣ ያዙትም፣ ጌጠኛ ልብሱን ገፈፉት። ጌታም ጌጠኛ ልብስ አለችው አይደል? ትዝ ይላችኋል። ራእይ ምዕራፍ 19 ቁጥር 13 ላይ በደም ያጌጠ ልብስ አለው። ጌጠኛውን ልብስ ገፈፉት። ክርስቶስም በጲላጦስ አደባባይ የሆነበት ነገር ይሄው ነው። ማቴዎስ ወንጌል ምዕራፍ 27 ቁጥር 8 ላይ ጲላጦስ አደባባይ አቁመው ያቺን መናኛ ጥብቆውን ምን አደረጓት? ገፈፏት። ጌጠኛውን ልብሷ፣ በታምራት የምታድገውን ልብሱ ገፈፉት። ልብሱን ከገፈፉ በኋላ ዮሴፍን ወዴት ጣሉት? ወደ ጉድጓድ ጣሉት። ኢየሱስ ክርስቶስን ይዘው ጨለማ ቤት አላሳደሩት? በምሴተ ሐሙስ ምሽት ይዘው በምን አሳደሩት?
በጨለማ ክፍል።
በጨለማ ቤት አሳደሩት። እኔ ዓላማዬ ዮሴፍና ኢየሱስን ማመሳሰል ብቻ አይደለም። የሰማችሁ ነው። ዓላማዬ ማመሳሰል ብቻ አይደለም። ዓላማዬ ማነጻጸር ብቻ አይደለም። የሆነላችሁንም ነገር በዚህ ውስጥ ምን እንድትሉ እንድታስቡ፣ ያደረገውንም ነገር እንድታስቡ፣ የምሕረቱን ታላቅነት እንድታስቡ።
ኢየሩሳሌም የሄዱ ሰዎች ታስሮ ያደረበትን ስፍራ ሲናገሩ ልብ ያሸንፋል። በጣም ያስጨንቃል። ጨለማ ቤት ውስጥ አድሯል። ወንድሞቹ እሱን ወደ ጨለማ ቤት ወይም ወደ ጉድጓድ ጥለው ሊበሉና ሊጠጡ ተቀመጡ ይላል። ምን ሊሉ? ሊበሉና ኢየሱስ ክርስቶስን መስቀል ሰቅለው እነሱ ምን ይሉ ነበር?
ይበሉ ነበር።
አይጣጣሉ ነበር፣ ይዘብቱ ነበር፣ ቁማር ይጫወቱ ነበር። ይሄን በዚህ ሁኔታ ላይ እያሉ ልብሱን ገፎ እርሱን ጉድጓድ ጥለው ሳለ የግብፅ ነጋዴዎች ሲመጡ እንሸጠዋለን የሚል ሀሳብ አቅራቢ መጣ። አስገራሚው ነገር የዛም ሰው ይኸው ይሁዳ ነው ስሙ። አይገርምም? ይሁዳ ማለት ታማኝ ማለት ነው። አደራ ከስሙ ጋር አይደለም ጉዳዩ፣ ከሰውየው ጋር ነው። የስሙ መግጠም ለመንገር እንደው እንዲመች ነው እንጂ ሁኔታው ስለሚገርም ይሁዳ ከወንድሞቹ መካከል አንግደለው ግን እንሽጠዋል። የግብፅ ሰዎች ሲመጡ እንሽጠዋል። ጠበቁ፣ እየበሉ እየጠጡ። የግብፅ ሰዎች ሲመጡ፣ ነጋዴዎች ሲመጡ ዋጋ ሰፍረው ተከራክረው በ20 ብር ሸጡት። ተመስገን ጌታ 30 ነው የሸጠው፣ እሱ 20። እግዚአብሔር በነገር ሁሉ ትልቅ ነው። አሁን ይሁዳ የተሸጠበትን ዋጋ እና ዮሴፍ የተሸጠበት ማለት ጌታ የተሸጠበትን እና ዮሴፍ የተሸጠበትን ዋጋ ማነጻጸር ፈልጌ አይደለም። እግዚአብሔር ግን ምንድን ነው?
በነገሮች እግዚአብሔር ትልቅ እግዚአብሔር ታላቅ ነው።
ትልቅ ነው ነው። እግዚአብሔር ታላቅ ነው። አንድ ጊዜ አንድ ንጉሥ ግብር ያብላሉ ካህናት አሉ እየሰበሰቡ ግብር ያብላሉ እየሰበሰቡ ካህናቱ ግብር ይበላሉ። ግን በኋላ ሲወጡ ንጉሱን ያሟቸዋል። ዝም ብሎ ሞራል ያብላሉ እንዲጠራ ይሏቸው ጮማውን ሞራ እያሉ ዝም ብሎ ይላሉ። እና ንጉስ ይሄ ወሬ ጆሮ ይደርስና ይሄ ንጉስ ሞራ ነው ያበላል፣ ባሪያ ንጉስ እንደው መሸጥ ይሄን ባሪያ ንጉስ ይላሉ። ንጉሱ ጠራቸውና ድግስ አብልቶ ልክ ጸሎት ሊደረግ ሲል አባቶቼ ጥያቄ አለኝ ዛሬ አላቸው። ምንድነው ንጉስ ጠይቅ፣ እኛ እንመልሳለን አሉ። አይ ጥያቄ እንዲህ ነው፣ ከሰማችሁ ጠይቁ ንጉስ አሉት። እንዲህ አላቸው፣ ከምድር እስከ ሰማይ ቢከነዳ ስንት ክንድ ይሆናል? እኔስ ብሸጥ ስንት ብር አወጣለሁ አላቸው። ከባድ ጥያቄ ነው። ንጉሶች ሱባኤ እንያዝበት እንጸልይበት ጊዜ ስጠን አሉት። 7 ቀን ጊዜ ሰጥቻችኋለሁ አላቸው። ሄዱ። 7 ቀን ሙሉ በዚህ ጉዳይ ሲያወጡ ሲያወርዱ ሲያወጡ ሲያወርዱ እንደው ወደዚህ 9,000 ጫማ ነው የምንለው ባይ ቢያንስ እስከዛ ይጨነቁ ጀመር፣ ያመነቱ ጀመር። እንደው ስንት ንጉሥ የሚያክል ስንት ነው ዋጋው? ይከራከሩ ጀመር። እና ግራ ሲጋቡ ተማሪ ታውቃላችሁ፣ ብልህ ነው ይባላል አይደል? የቆሎ ተማሪ ምንድን ነው አባቶች ዛሬ እንደው ዘክ የለም እንዴ? ለምንድን ነው እዚህ ሆናችሁ የምትከራከሩት ይላቸዋል። አይ ተሜ አንተ ቀልድ ምን አለብህ? ንጉሥ ጥያቄ ጠይቆ ነው አለ። ምን ጠየቃችሁ? ከምድር እስከ ሰማይ ቢዘረጋ ወይም ቢከነዳ ስንት ክንድ ይሆናል? እኔስ ብሸጥ ስንት ብር አወጣለሁ ብሎ ንጉሥ ጠየቀ። አይ መልሱማ ቀላል ነው አላቸው። ይሄ ቀላል ምንም አትጨነቁ። ንገረን ሲሉት ድግሱን አብሉኝና ነው የምነግራችሁ አላቸው። ተማሪ በቃ ና ተብሎ ሄዶ ድግስ በላ፣ ከጠገበ አፋላው ከሞላ በኋላ ተናገር ሲባል አይ አልናገርም። እንግዲያ ሲባል ንጉሥ ፊት ውሰዱኝ አለ። ንጉሥ ፊት ወስደው እነሱም በመላ ንጉሥ ሆይ እንደው ጥያቄ ቀላል ነው፣ እኛም አይደለንም እቺው ተሜ ነው የምትመልሰው እኛ አስተማርናት ብለው ተሜ ቀረበ። ንጉሥ ሆይ ጥያቄዎት ሁለት ነው። ከምድር እስከ ሰማይ ስንት ክንድ ይሆናል አሉት። 10,000 ክንድ ነው። ወጥተን ወርደን ለክተን መጥተናል። ንጉሥ እንዴት ያስለካል? አይለካልም እንዴ? እና ንጉሱም እሺ እሺ አለ። ሁለተኛው ጥያቄው እኔ ብሸጥ ስንት ብር አወጣለሁ ነው ያሉት ንጉሥ ሆይ? አዎ እርሶ ቢሸጡ 29 ብር ነው የሚያወጡት። ስንት ብር? 29 ብር። ንጉሥ ሆይ ትልቅ ነው እርሶ 29 ብር ነው የሚሸጡት። እንዴት እኔ የሚያክል በ29 ብር ሲሉ ፈጣሪ ሰማዩ ምድር ንጉሠ ሰማዩ ምድር ኢየሱስ ክርስቶስ በ30 ነው የተሸጠው። እርስዎ በስንት ነው የሚያነሱት? አንድ ነው የሚያነሱት፣ ግድ የለዎትም ብሎ አላቸው። እና ያንን ዮሴፍን በ20 ብር ሽጠውት ሄዶ ጲጥፋራ ቤት። በጲጥፋራ ቤት እግዚአብሔር በእርሱ ድንቅ ነገር አደረገ። ልክ ኢየሱስ ክርስቶስን በሥጋ ማርያም ተገልጦ በተመላለሰበት በዚህ ምድር በዘመነ ሥጋዌው ብዙ አደረገ፣ ተአምራት አደረገ፣ ብዙ ሰራ። አይሁድም በቅናት ምን አሉበት? ተነሱበት። በሰንበት ይፈውሳል፣ ሰዓሬ ሰንበት ነው እሱ እያሉ፣ ሶሎሞን 46 ዘመን የደከመበትን መቅደስ አፍርሱ፣ በሦስተኛው ቀን አነሳዋለሁ እያለ ይላል ብለው በቅናት ተነሱበት። የጲጥፋራ ሚስት በቅናት እንደተነሳችበት በዮሴፍ ነው። በቅናት መነሳት ብቻ አይደለም፣ የሐሰት ክስ መስርታ ዮሴፍን አስያዘችው። እነ ጲላጦስ ፊት የሐሰት ክስ አልነበር የቀረበው? የምን ክስ ነው የቀረበው?
የሐሰት።
የሐሰት ክስ። ክርስቶስን በሐሰት እነ ጲላጦስ እስኪጨነቅ ድረስ መርምሮት መርምሮ አንድም በደል ባላገኘበት ጊዜ፣ ስለ ሕዝቡ ጩኸት ሲል እጁን ታጥቦ ጲላጦስ እስኪሰጥ ድረስ፣ እኔ ከዚህ ሰው በደል ደምም ንጹሕ ነኝ ሲል፣ አይሁድ በአንድ ድምፅ ሆኖ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጅ ልጆቻችን ይሁን ብለው በዮሴፍ ላይ የጲጥፋራ ሚስት በሐሰት እንደጮኸችና ወደ ወህኒ እንዳስጣለችው ክርስቶስን የአይሁድ ጩኸት ለሞት አበቃ። የመጣበት መለኮታዊ ዕቅዱ ቢሆንም፣ የመጣበት ዓላማው አጀንዳው ቢሆንም፣ በዮሴፍ ውስጥ ያለው ራእይ ሲፈጸም ዮሴፍ መሆን ያለበትን እንደሆነ፣ ክርስቶስም የመጣው በመስቀል ሞት የሞታችንን ታሪክ ለመገልበጥ ነውና ለሞት ተላልፎ ተሰጠ። እየገባችሁ ነው? ግን በደንብ ይገባ?
አዎ።
ዮሴፍ ወህኒ ቤት ወረደ። ዮሴፍ የት ወረደ? ወህኒ ቤት ወረደ። ዮሴፍ ወህኒ ቤት ወረደ። ዮሴፍ ወህኒ ቤት ተረሳ። ሁለት የንጉሥ ባለሟሎች በንጉሥ ክፉ አድርገዋል ተብለው፣ በንጉሥ ላይ ክፉ አስበዋል ተብለው ወደ ወህኒ ቤት ተጣሉ። አሁን ትምህርት ቤት ተቀልሎ ተጣሉ። ወደ ወህኒ መጡ፣ ወደቁ። ከብዙ ጊዜ በኋላ ህልም አለሙ። ህልም አለሙ። ህልማቸውንም ቅድም እንዳልኳችሁ ፈታላቸው። ባለ ሶስት ዘለላው የወይን ጠጅ አዘጋጅቶ ከወይኑ ዘለላ ይዞ ወደ ንጉሡ የቀረበው ወደ ቀድሞ ክብር ምን ትላለህ? ትመለሳለህ። ያንን ደግሞ ዛሬ ንጉሥ ከፍ ያደርግሃል፣ በእንጨትም ሰቅሎ ይገልሃል። ጌታ በአይሁድ ጩኸት በጲላጦስም ፍርድ ወደ ሞት ወደ መስቀል ሲሄድ ሁለት ሰዎች በዚያ ነበሩ። በዮሴፍ መሃል ሁለት ሰዎች እንደነበሩ በክርስቶስም መሃል ስንት ሰዎች ነበሩ? ሁለት ሰዎች። አንደኛው ለሕይወት፣ አንደኛው ለሞት። በቀኙ የተሰቀለውን ፈያታዊ ዘየማን አንተ ዛሬ በገነት ከእኔ ጋር ትኖራለህ፣ ተዘከረነ እግዚኦ በውስተ መንግሥትከ እንደምንለው እሱ ደግሞ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት በመጣህ ጊዜ አስበኝ ሲለው ዛሬ ትገባለህ። ከ3 ቀን በኋላ ምን ትላለህ? ትገባለህ። እንደ ቀድሞ ንጉሥ ፊት ትቆማለህ። እንደ ቀድሞ ጽዋውን ይዘህ ለንጉሥ ታቀርባለህ አለ። ያንን የቀድሞ ሽፍታ ትገባለህ። ከአዳምም ምን ትላለህ? ከአብርሃምም ምን ትላለህ? ትቀድማለህ። ድርሳነ ማሕየዊ የሚባል በዚህ በሰሙነ ሕማማት የሚነበብ በጣም መሳጭ የሆነ የጌታን መከራ የሚያወራ መጽሐፍ ላይ የገነት ጠባቂዎች እስኪገረሙ ድረስ አብርሃም ነህን እያሉ ይጠይቁታል። አይደለም። ደጉ ሙሴ ነህን? ማነህ ሙሴ ነህን? አይደለሁም። ታዲያ ዳዊት ነህን? አይደለሁም። ማነህ ወንበዴ? ማነህ ሽፍታ? ግን መስቀል ላይ አግኝቼው በመጨረሻዋ ሰዓት አግኝቼው፣ በሰዓት እላቂ አግኝቼው ማረኝ አልኩት፣ ማረኝ አለ። በሉት ወዳጆች፣ እሺ እላቂ ሰዓት ላይ ነው ያለን። እላቂ ሰዓት ላይ ነው ያለን። ሞት ከጓዳችን ነው። ሞት ከጀርባችን ነው ያለው። ሞት ከኋላችን ነው ያለው። የፀሐይ ጥላ ሰው እንደሚከተለው ሞት ሁሌ የሚከተለን። ስለዚህ ከእግዚአብሔር ጋር እንስማማ፣ እግዚአብሔር ይርዳን።
አሜን።
ያ ሰው ተጣለ፣ አንደኛው ተሰቀለ፣ አንደኛው ወደ ንጉሥ መንግስት ገባ። ግን ዮሴፍን ምን አላደረገውም ነበር?
አላስበውም።
አላሰበውም ነበር። ቅድም እንዳልኳችሁ ሰዎች ላያስቡ ይችላሉ፣ ሊረሱ ይችላሉ። መልካም አድርገንላቸው፣ እንቆቅልሻቸውን ፈተንላቸው፣ ህልማቸውን ተርጉመንላቸው፣ ችግራቸውን ተጋፍተንላቸው፣ በሐዘናቸው ሰዓት ከጎናቸው ቆመን ምን ያደርጉን ይሆናል?
ይረሳሉ።
ይረሱን ይሆናል። እግዚአብሔር አይረሳም። እሺ፣ የተረሳችሁ አላችሁ? እኔ እገሌ እንደዚህ ይረሳኛል ብዬ፣ እገሊት እንደዚህ ትረሳኛለች ብዬ የድሮ ወዳጆቻችሁ ሲረሳችሁ አላችሁ እናንተስ? ኢትዮጵያ የነበሩ ወዳጆቻችሁ አይመችም፣ busy ነው ነገር እንዲህ ነው እንዲህ ብላችሁ የረሳችሁ ሰዎች እነሱንም እግዚአብሔር አይረሳቸው። ስለዚህ እግዚአብሔር አይረሳምና ንጉሥ ህልም አለ። ንጉሥ ምን አለ ነው? ህልም አለ። ህልም አለ። ህልም አለንና በጣም ተጨነቀ። ሰባት የከሱ ሰባት ወፍራም ላሞች ተመለከተ። ምንድናቸው እነኚህ ብሎ ሲጨነቅ ያ የወይን ጠጅ አሳላፊ ረስቼው ነው እንጂ እኮ አንድ ሰውዬ ነበር አለ። ማን ይባል? ዮሴፍ ይባል እስር ቤት ነበር አለ። እግዚአብሔር ሲያስበን ማንም ሰው ቢሆን ሳያመነታ ይጠራናል። ከማን ይሁን ብቻ?
እግዚአብሔር።
ከእግዚአብሔር። የጠሉን ሰዎች፣ የረሱን ሰዎች፣ ሊረዱን የማይፈልጉ ሰዎች እንኳን ከላይ ከሆነ ይላል ትጠራለህ፣ ትፈለጋለህ ምናምን ይላል። አንዳንድ ጊዜ ገባቸው እንዴ በቃ አውቀዋለሁ፣ ተጠርቻለሁ፣ ከላይ ነው አይደለም፣ ጥሪ አንተ አይደለም ከላይ ነው። ዮሴፍን ልክ እንዳሰበው ለማስመሰል አንድ ሰው አለ ያለው ሰውዬ ዮሴፍን ወደ ንጉሥ እንዲቀርብ አለ። ዮሴፍ ተረጎመለት። 7 ዓመት የጥጋብ ዘመን አለ፣ ግን ከዛ በኋላ 7 ዓመት የረሃብ ዘመን በዓለም ሁሉ ይሆናል እና እህል በጎተራ አጠራቅም። ንጉሱ ይህን እንዳለው ባወቀ ጊዜ ተረድቶ ዮሴፍን አከበረ፣ ወደዛ ወደ መንግስቱ አስገባው። በነገር ሁሉ ላይ ዮሴፍን ምን አደረገው? ሾመው። ዮሴፍ ከፍ አለ። ተመልከቱ እንግዲህ እነኛ የሸጡት፣ ጉድጓድ የጣሉት፣ አውሬ በላው ያሉት፣ አባቱ ያዕቆብ ዓይኑ እስኪጠፋ ለዮሴፍ ምን ብሏል?
አልቅሷል።
አልቅሷል። እንደውም ይሄንን የቤተክርስቲያናችንን ግብረ ሕማማት ላይ ብዙ የተጻፈ ነገር አለ። ለሃ ማርያም የሚባል ነገር ታውቃላችሁ? ለሃ ማርያም ማለት የማርያም ለቅሶ ለሃ ማርያም ይባላል። በዚህ በሰሙነ ሕማማት በዕለተ ዓርብ ይነበባል የማርያም ለቅሶ። ዮሴፍ ያለቀሰው ማን ነው? ያዕቆብ ያለቀሰው የማን ለቅሶ ነው?
የማርያም።
የእመቤታችን የለቅሶ ምሳሌ ነው። ዮሴፍ እንግዲህ ለያዕቆብ ከ12ቱ ልጆቹ አንዱ።
አንዱ ነው።
እመቤታችን ስንት ልጇ ነው? አንድ ልጅ። አንድ ልጅ። ስለዚህ እመቤታችን ለልጇ ምን ብላለች? አልቅሳለች። መስቀል ስር ቆማ አልቅሳለች። እና ወደ ቀደመው ነገር ልመለስና ዮሴፍ መንግስቱ ላይ ሲሾም የመጋዘን ኃላፊ ሲሆን እህል ለመሸመት ችግረኞቹ ወንድሞቹ ተሰብስበው መጡ። ከየት መጣችሁ አላቸው። ከግብፅ ማለት ከእስራኤል መጣን አሉት። ከዛ በኋላ የትና የማን ወገን ናችሁ? እንደዚህ እንደዚህ ነው። አባታችሁ ማን ይባላል? እገሌ ይባላል። ሰዓት አለናል፣ 5 ደቂቃ መልዕክቱን የጠቀለልኩት ነው። አባታችሁ ማን ይባላል? እገሌ ይባላል። ቁጥራችሁ ስንት ነው? አይ እኛ 12 ወንዶች ልጆች ነበርን። አንዱ ሕፃን ነው ብንያም ይባላል። እዛ አባቱ ጋር ነው ያለው። አንዱ ደግሞ ይሙት ይኑር አናውቅም አሉት። ብንያምን አስታወሰ። ብንያምን ምን አለ? አስታወሰ። ብንያም በቃ በአዋላጅ ፊት ነው እናቱ የሞተችበት። በጣም የሚወደድ ልጅ ነው እና የብንያም ነገር በጣም ውስጡን እንትን አለ። ያ ወንድማችሁ ጠፍቷል አላቸው። አዎ ጠፍቷል፣ ሞቷል፣ አናውቅም አሉት። ረስተውታል።
ረስተውታል። አይሁድ 3 ቀን ሞቷል ብለው መቃብር ዘግተዋል። እሱ ግን በክብር ነው ያለው። ምስጋና ይሁንለት።
አሜን።
እሱ የሞትን ጉልበት ሰብሮ ተነስቷል።
አሜን።
እሱ የጨለማን ግርማ ገፎ ተነስቷል። ዮሴፍ አሁን በምንድን ነው? ዮሴፍ በክብር ነው።
በንግስና።
ዮሴፍ በጌትነት ነው ያለው። ዮሴፍ በስልጣን ነው ያለው። ሞቷል እያሉ ይሉት ጀመር። እንግዲያውስ በሉ እህል ውሰዱ ብሎ እህል ሰጥቷቸው ጉዞ ሊጀምሩ ሲሉ የብር ጽዋውን በእህላቸው ውስጥ ከቶ ዋጋም እንዳይከፍሉ ምንም እንዳይከፍሉ ሊሸምቱ ነው የመጡት። እንዳትቀበሏቸው 5 ሳንቲም እንደው ቸርነት አደርግላቸዋለሁ። አቤት አቤት፣ እግዚአብሔር ይመስገን። እሱ ምን አድርጎልናል? ያለ ዋጋ ነው የሸኛቸው፣ ያለ ዋጋ ነው የወደደን። የሰማኝ ነው። ያለ ዋጋ ነው ምን ያለን የወደደን። ያለ ዋጋ ነው የወደደን። አይከፍሉም፣ አታስከፍላቸዋል። ያለ ዋጋ የወደደን ምስጋና ይግባ።
አሜን።
ያለ ዋጋ የእሱ ቸርነት የእሱ ምሕረት ብቻ የእኛ ቅንጣት ያክል ድካም የሌለበት ነፃ ጽድቅ፣ ውድ ጽድቅ በማን አግኝተናል? በክርስቶስ አግኝተናል። በክርስቶስ አግኝተናል። አታስከፍሏቸው፣ ይሂዱ አለ። ጉዞ ተጀመረ፣ ሄዱ። ከዛ በኋላ መንገደኛ መልእክተኛ ላከባቸውና እኔ እንደው በነፃ እህላችሁ ዋጋ ሳላስከፍል ሰጥቼ ማዳበሪያችሁን ሞልቼ ብልካችሁ ትሰርቃላችሁ አላቸው። በጭራሽ ደነገጡ። ምን ሰረቅና ጠፋ? አይ የብር ጽዋዬ ምን አድርጋችኋል? ሰርቃችኋል አላቸው። በጭራሽ አሉ። እንግዲያውስ ይፈተሽና የተገኘበት ሰው ምን ይሁን ሲላቸው ይሙታል፣ ይሙታል። ከዛ በኋላ ሲፈተሽ ተገኘባቸው። ተያይዘው አለቀሱ። የሀገራቸውን ቋንቋ እሱ የሚያውቁ ነበርና የሚያወሩትን ይሰማ ነበር ይላል። እዛ ቆማቸው ብንያም የሚባለው ልጅ ደህና ነው አላቸው። አዎ ደህና ነው። አባታችን ግን በዚያ በሞተው ልጅ ምክንያት በዮሴፍ በሚባለው ልጅ ምክንያት ዓይኑ ጠፍቷል። ሂዱና ያንን ብንያምን ካላመጣችሁ አለቃችሁም አላቸው። ከእናንተ መካከል የፈለገው ሄዶ ማንን ያምጣዋል? ብንያም። ብንያም መጣ። ያዕቆብ በስተርጅናው በበትር እየተመራ መጣ። ተሰበሰበ። የሆነውን ሁሉ ነገራቸው ይላል። እናንተ ለክፋት ሸጣችሁኝ፣ እናንተ በክፋት ወደ ግብፅ አወረዳችሁ፣ እግዚአብሔር ግን ለእናንተ በረከት አደረገኝ አላቸው። እግዚአብሔር ግን ለእናንተ ረፍት አደረገኝ፣ እግዚአብሔር ለዚህ ቀን አሰበኝ አላቸው። አልተበቀላቸው። ያልተበቀለ ምስጋና ይሁንለት።
አሜን።
ለሰቀሉት ምሕረት የለመነው ምስጋና ይሁንለት።
አሜን።
ኦ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። አባቶ የሚሰሩትን አያውቁም ይቅር በላቸው ያለ ከበደላችን ይልቅ ምሕረቱን ያበዛ መድኃኒታችን አምላካችን ጌታችን ኢየሱስ ክርስቶስ ክብርና ምስጋና ይግባው።
አሜን።
ያስተማረን የመከረን አምላክ ክብርና ምስጋና አምልኮና ውዳሴ ዝማሬና ስባሄ ለእርሱ ይሁን።
አሜን።
እናታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ረድኤት ሁላችንን ይጠብቀን።
አሜን።
አባቶቻችን የከበረች በረከታቸው ጥርጥር የሌለባት ኦርቶዶክሳዊት ተዋሕዶ ሃይማኖታቸው ድል የምትነሳ ረድኤታቸው ከእኛ ጋር ጸንታ ትኑር።
አሜን።
ይቆየን።